የኢትዮጵያ የፊልም ኢንዱስትሪ ምንም ያህል ባያመረቃም፣ እንዳደጉት ሀገራት ባይሆንም የፊልም አዘጋጅም ሆነ ተዋናዮች በጥራትም በብዛትም አሉን። አንዳንዶች የሚያስገኘው ገቢ ስለማያረካቸው ታይተው ይጠፋሉ። ገሚሶቹ ደግሞ ከነችግሩ አብረው ይራመዳሉ። እንደዚህም እያለ የሀገራችን የጥበብ ኢንዱስትሪ እዚህ ደርሷል። ታዲያ በርከት ያሉ አማርኛ ፊልሞች ይመረታሉ። በዚህም ውስጥ አስደምመውን በትወናቸውም ተገርመን ብዙ ከነሱ ስንጠብቅ በአሳዛኝ ምክንያት ራሳቸውን ከትወናው ያገላሉ። በዛሬው ዝግጅታችን በሀገራችን በፊልሙ ኢንዱስትሪ ላይ በትወናቸው አስደምመውን ቀጣይ ምን ይዘውልን ይመጡን እያልን ስንጠብቅ ነገር ግን ያለ ፍቃዳቸው ከትወናው ዓለም በአሳዛኝ ምክንያት የተገለሉ አምስት ሴት አርቲስቶችን ይዘንላችሁ መጥተናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። አምስተኛ፣ ብስራት ገመቹ። ብስራት ገመቹ ከጥበቡ ዓለም ከራቁ አርቲስቶች አንዷ ስትሆን ምክንያቷ ደግሞ በባለቤቷ አማካኝነት ነው። ብስራት ወደ ትወናው የገባችው በአጋጣሚ ሲሆን የተማረችው በጎንደር ዩኒቨርሲቲ በ business management የተመረቀች ሲሆን ለትንሽ ጊዜም በባንክ ውስጥ ሰርታለች። ታዲያ ከዓመታት በፊት ይታይ የነበረው ሰው ለሰው ድራማ ላይ ፕሮዲውሰር እንዲሁም ተዋናይት በመሆን የጥበቡ ዓለምን የተቀላቀለች ሲሆን ነገር ግን በድራማው ልትገፋበት አልቻለችም። የሰው ለሰው ድራማ አዘጋጆቹ ጋር አለመግባባት በመፈጠሩ ምክንያት ስራውን ልታቆመው ችላለች። በመቀጠልም መልህቅ የሚል ፊልም በአዘጋጅነት የተሳተፈችበትን ስራ ከሰራች በኋላ ዋዜማን 2 ዓመት ከጻፈችው በኋላ በአዘጋጅነትና በፕሮዲውሰርነት እንዲሁም በእውነተኛ የወንጀል ታሪክ ላይ የሚያጠነጥን ሰርታለች። ታዲያ አሁን ላይ ሙሉ በሙሉ ከጥበቡ ዓለም የራቀች ሲሆን ምክንያቷ ደግሞ የአሁኑ ባለቤቷ ነው። ባለቤቷ አድማሱ ሽፈራው የሚባል ሲሆን በኪነ ጥበቡ ዓለም ውስጥ የሚኖር አይደለም። ስራውም electrical engineer ሲሆን ኑሮውም አሜሪካ ነው። ትውውቃቸው አሜሪካ ሲሆን በዛው ተግባብተው ለመጋባት ችለዋል። አሁን ላይ ብስራት ገመቹ ከትወናው ዓለም በመውጣት የንግዱ ዓለም ላይ ያለች ሲሆን አስመጭና ላኪ እንዲሁም የሴቶች የውበት ሳሎን ላይ እየሰራች ትገኛለች። አሁን ላይም ኑሮዋ በአሜሪካ ሲሆን በባለቤቷ አማካኝነት ከጥበቡ ዓለም በአሳዛኝ ምክንያት ራሷን አግልላለች። አራተኛ፣ ማክዳ አፈወርቅ። ማክዳ አፈወርቅ ከፊልም ኢንዱስትሪው ሙሉ በሙሉ የወጣች ሲሆን የዚህም ምክንያቷ ደግሞ ባለቤቷ መሆኑን ደጋግማ ትናገራለች። ፊልም እንዳትሰራ የከለከላትም ምክንያት ማክዳ የምትሰራባቸው ፊልሞች ሁሉም በሚባሉ የፍቅር በመሆናቸው ቱጃር ባለቤቷን ምቾት አልሰጠውም። ጸባየ ሰናይና ውበቷ እያደር እንደ ፀሐይ የሚበራው የመጀመሪያ ፊልሟን ማራን ከሰራች በኋላ በፊልሙ ባሳየችው ትወና በሕዝቡ ዘንድ ተቀባይነትን እንድታገኝ አስችሏታል። ይህን ፊልም በከፈተላት የስራ አጋጣሚ ሌሎች እድሎችም ተከታትለውላት መጡ። በዚህም ከ13 በላይ ፊልሞች ላይ ለመስራት በቅታለች። ታዲያ ባለቤቷ የፍቅር ዘውግ ያላቸው ፊልሞችን እንድትሰራ ከለከላት። ባለቤቷ የመረጠላትን የፊልም ጽሑፍ ብቻ በመስራት የእናትነት ወይም ከተለመደው የኢትዮጵያ ፊልም ውጭ የፍቅር ፊልም ያልሆነ እንድትሰራ ፈቀደላት። ኢትዮጵያና ጥቁርና ነጭ ሁለት በተሰኙ ፊልሞች ላይ በባለቤቷ ፍቃድ ተወነች። አሁንም እንደዚህ አይነት የፊልም ጽሑፎች ያልተዋጠለት ቱጃር ባለቤቷ ፊልሙን ሙሉ በሙሉ እንድታቆም በመወሰኑ ለትዳሯ ስትል ከፊልሙ ዓለም በአሳዛኝ ሁኔታ ራሷን አግልላለች። ከጥበቡ ዓለም ብዙ መራቅ ያልፈለገችው ማክዳ በቴሌቪዥን ፕሮግራም ብቅ ለማለት ብዙ ጥረት አድርጋለች። ብዙ ክፍሎች ተሰርተውለት ለሕዝቡ ባይቀርቡም ሀሬት የተሰኘ የቴሌቪዥን ፕሮግራም በማዘጋጀት በኢቢኤስ ቲቪ ለመቅረብ ያደረገችው ጥረት ከአንድ ክፍል በላይ ታይቶ መዝለቅ አልቻለም። በዚህም ያላበቃችው ማክዳ ሀሬት የተሰኘው የቴሌቪዥን ፕሮግራም ምንም ባይሳካላትም በኢቢኤስ ቲቪ እየተላለፈ የነበረው ወላጅነት የተሰኘው አስተማሪ ፕሮግራም ማቅረብ ችላለች። ይህም የሚያሳየው ለጥበቡ ምን ያህል ፍቅር እንዳላት ያሳያል። ነገር ግን ለትዳሯ ስትል ከምትወደው ጥበብ ዓለም በባለቤቷ አማካኝነት መራቅ ችላለች። ሶስተኛ፣ አቢሲኒያ ገብረ ጊዮርጊስ። አቢሲኒያ የ10ኛ ክፍል እንደጨረሰች ኮሌጅ በመግባት ጎን ለጎን ኢትዮጵያ ቴሌቪዥን ውስጥ ተቀጥራ ለ4 ዓመት ሰርታለች። እንዲሁም ወይዘሪት ትግራይ በመባል የቁንጅና ውድድር አሸናፊ ነበረች። በዚህም የተመለከቷት የመጀመሪያ ፊልሟን ካምፓራዳን እንድትሰራ አመቻቹላት። በመቀጠልም ላሎንቤ፣ ጃንደረባው፣ ጊዜ ለኩሉ በፕሮዲውሰርነትና በተዋናይነት ሰርታለች። አቢሲኒያ አሁን ላይ ከጥበቡ የራቀች ሲሆን ምክንያቷም ባለቤቷ ፊልም እንድትሰራም ማንም ጋር ማየት ስላልፈለገ ነው።
ብቅ ብለው ከጠፉ ተዋናዮች አንዷ ስትሆን ከትወናው በተጨማሪ የሞዴል ዳኛ ነበረች። ባለቤቷ ሞትኩልህ ሞትኩልሽ ከሚል ገጸ ባህሪ ሌላ ወንድ ጋር እየሰራች ማየት አልፈለገም። በዚህም ኑሯቸውን ካናዳ በማድረግ ከትወናው ዓለም ራሷን እንድታገል አስችሏታል። ሁለተኛ፣ ዳናይት ገብረ እግዚአብሔር። ዳናይት ከጥበቡ ዓለም የራቀች ሲሆን ምክንያቷ ደግሞ ቱጃር ባለቤቷ አትሌት ቀነኒሳ በቀለ ነው። ይህም እንዲሆን ያደረገው ደስተኛ ስላልሆነ ነው። ዳናይት ወደ ትወናው የገባችው በአጋጣሚ ሲሆን ይህም ከሴት ጓደኛዋ ጋር ምሳ ለመብላት ወደ አንዱ ሆቴል ያቀናሉ። የ11ኛው ሰዓት ፊልም ዳይሬክተር እሷን ባያት ጊዜ ላሰበው ፊልም እንድትሰራለት ስለሚፈልግ መስራት ከፈለግሽ ብሎ ጠየቃት። እሷን በመስማማት ፊልሙን ለመስራት ቻለች። እንዲሁም ለልብስ ዲዛይነሮች ሞዴል በመሆን ታዋቂነቷን አስፍታለች። በመጀመሪያ ፊልሟ ባሳየችው ትወና ብዙ ዳይሬክተሮች በሯን አንኳኩተዋል። በፊልሞቻቸው እንድትሳተፍ ፈልገው ነበር። ነገር ግን አትሌት ቀነኒሳ በቀለ ምቾት ስላልሰጠው ወደ ትወናው እንድትመለስ አልፈለገም። ምክንያቱም ሚስቱን ሌላ ወንድ ጋር ማየት ስላልፈለገ። እንዲሁም ባለቤቷ አትሌት ቀነኒሳ በቀለ ይበልጥ የግል ስራው ላይ እንድታተኩር ስለፈለገ ከፊልሙ ዓለም እንድትርቅ አስችሏታል። አሁን ላይ ዳናይት የትወናው ዓለምን በመተው በባለቤቷ አስገዳጅነት ወደ ንግዱ ዓለም ፊቷን አዙራለች። በሆቴል ስራና ሸቀጦችን አስመጭና ላኪ በመሆን የንግዱ ዓለምን እየሰራች ትገኛለች። ዳናይት ገብረ እግዚአብሔር በዚህ ምክንያት ከአርቱ ዓለም ለቃለች። አንደኛ፣ ማህደር አሰፋ። ማህደር አሰፋ ከጥበቡ ዓለም ከራቁ አርቲስቶች አንዷ ነች። በሼህ ሁሴን አማካኝነት የትወናውን ዓለም በመተው ወደ ንግዱ ዓለም እንድትገባ ተገዳለች። በዚህም ሼሁ ጋር ግንኙነት በመጀመሯ ምክንያት ከጥበቡ ዓለም ራሷን ካገለለች ዓመታትን አስቆጥራለች። ነገር ግን ከጥበቡ ላለመራቅ በመሞከር ከንግዱ በተጨማሪ በዘመን ድራማ ላይ በፕሮዲውሰርነት በመሳተፍ እንዲሁም ኢትዮ ኤፍኤም 107.8 በባለቤትነትና በማናጀርነት ከሁለት ዝነኛ አርቲስቶች ጋር እየሰራች ትገኛለች። አሁን ላይ የናጠጠች ሀብታም ሆናለች። ምክንያቱ አሁን ላይ አርቲስት ማህደር አሰፋ ኢንቨስተር በመሆን የተለያዩ ስራዎችን በመሳተፍ ትልቅ ባለሀብት ሆናለች። የአንድ ልጅ እናት ስትሆን ልጇንም ከሸሁ ያገኘችው ገጸ በረከት ነው። ማህደር አሰፋ ሙሉ በሙሉ በሚባል ከትወናው ዓለም ለመውጣት ችላለች። በርከት ባሉ አማርኛ ፊልሞች ላይ በመሪና በረዳት ተዋናይነት የሰራች ሲሆን ያልተነካ፣ አማላዩ፣ የቤት ልጅ፣ ሼፉ፣ ኤፍቢአይ፣ ሶስት ማዕዘን፣ አምራንና ሜድ ኢን ቻይና፣ ሰው ለሰው የቴሌቪዥን ድራማ ላይ ሰርታለች። ውድ የእናት ቴሌቪዥን ቤተሰቦችና ተከታታዮች ለዛሬ ያዝንላችሁ ይህን ይመስላል። እንደተለመደው ሀሳብ አስተያየታችሁን አካፍሉን። ቪዲዮ ከተመቻችሁ like፣ share ያድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ሁሌም የመዝናኛው ዓለም ጉዳዮች እንዲደርሰው ያድርጉ።